ጤና ይስጥልን፣ እንዴት ቆያችሁን ውድ ቤተሰቦቻችን? ለዚህም ሰዓት ከታላላቅ የአውሮፓ ክለቦች መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮቻችን ደግሞ ወደ እናንተ እናደርሳለን። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። በዚህኛውም ጥንቅራችን የአውሮፓን ትልቆቹን ክለቦች ብቻ መርጠን ይዘንላችኋል። በተለይም በሳምንቱ በርከት ያሉ መርሃ ግብሮችን ካየን በኋላ ቡድኖች በደንብ መሻሻልና መጠናከር ባለባቸው ዙሪያ ራሳቸውን የገመገሙበት ሳምንት ነበረ ማለት እንችላለን። የፕሪሚየር ሊግ ዋንጫ በአንድ ጎን ወደ ሊቨርፑል እያመዘነ፣ በሌላ ጎን አርሰናልም ከበርካታ ጉዳቶቹ ጋር ተስፋ ሳይቆርጥ እየታገለ ያለበት ሁኔታ ይገኛል። የፕሪሚየር ሊጉን ዋንጫ ለመወሰን አሁንም ጊዜው በጣም ገና ይመስላል፣ ግን ጥረቶቹ በጣም አስደናቂ ናቸው። በተለይም በሊቨርፑልም በአርሰናልም በኩል ያሉ ጥረቶች እንደቀጠሉ ናቸው። እናነሳቸዋለን የፕሪሚየር ሊግ መረጃዎችን። ከአርሰናል ጋር በተያያዘ አስደናቂውን የቡድኑን የአሁኑን ቁልፍ ተጫዋች ኢታን ንዋኔሪ፣ በተለይም በርካቶች ሳካ ሲመጣ መዳረሻው የት ይሆናል ያሉትን በጣም አስደናቂውን ተጫዋች እናነሳለን። ማይክል አርቴታም በርካቶች ስለ አንድ ሰው ሲያወሩ ሰምቻለሁ ብሏል። በአርሰናል ቤት ውስጥ በፕሪሚየር ሊጉም ሁለተኛው ቡድን ነው አርሰናል፣ ልክ ከሊቨርፑል ቀጥሎ በነጥብ ብቻም ሳይሆን በአንዳንድ ቁጥሮችም ቀጥሎ የምናገኘው ትልቁ ቡድን ሆኗል። አሁን በፕሪሚየር ሊጉ ግን አርሰናል በአንድ ነገር ከፕሪሚየር ሊጉ ሁሉ ቀዳሚ ነው። ይኸውም ዘንድሮ ባስመዘገባቸው የጉዳት ብዛት ነው። በዚህ season ብቻ ወደ 27 ጉዳቶችን በአጠቃላይ በድምሩ ያስተናገደ ቡድን ነው። በጣም መጥፎ ጊዜ ላይ ይገኛል በጉዳት ደረጃ ብቻ አርሰናልን ነጥለን ከተመለከትን። ከዚህም ጋር ሆኖ ግን ትግላቸው እንደቀጠለ ነው። አንድ በጣም ወሳኝ ብራዚላዊ ተጫዋች ግን ወደ አርሰናል መምጣት የሚችልበት ትልቅ አጋጣሚ ተፈጥሯል። እንደ ራሂም ስተርሊንግ ያለን ተጫዋች ወደ ቡድኑ ያመጣ አርሰናል ይህን ተጫዋች ደግሞ ማምጣት ይገባል እያሉ ነው። በጣም technical ተጫዋች ነው። አዲስ የወጣውን መረጃ እናጋራችኋለን። ለአርሰናል በማንቸስተር ዩናይትድ በኩል በ9 ቁጥር አጥቂ ላይ አሁንም መተማመን የለም ተብሏል። አዳዲስ አጥቂዎችን እየተመለከቱ ይገኛሉ። ያው እንደ አጠቃላይ አሁን ሩበን አሞሪም ላይ ጥያቄ እየተነሳ ነው። ግን እንደ ቡድንም በተጫዋቾቹ ዙሪያ መሻሻል ያለባቸው በርካታ ነገሮች እንዳሉ ምንም ጥርጥር የለውም። ዛሬ ግን በይበልጥ ለዩናይትድ ደጋፊዎች ማድረስ የምንፈልገው አንድ ሰበር መረጃ አለን። ይሄውም ሼክ ጃሲም ቢን አህመድ አልታኒን በተመለከተ አዲስ መረጃ ዛሬ የካታር ሚዲያዎች በስፋት ሲያሰረጩ ተመልክተናል። 72.3% ድርሻ እንደሚታወቀው በግሌዘር ቤተሰቦች እንዳለ ይታወቃል። ቀሪው 27.7 አካባቢው በአዲሱ ባለሀብት ሰር ጂም ራትክሊፍ ተይዟል። አሁን ታዲያ ሼክ ጃሲም ቢን አህመድ አልታኒ የማንቸስተር ዩናይትድን ዕዳ በአንድ ጊዜ መክፈል የሚችሉት ሰው ወደ ዩናይትድ ምን አዲስ ነገር አለ? በሰበር መረጃውን ጠብቁን። በሊቨርፑል በኩል በሳምንቱ ትንሽ መደናገጥ የሚታይበት ጨዋታ ነበረ። በተለይም ሁለተኛ አጋማሽ ግን እንዴትም ተወጥተውታል። ምስጋና ለሳላህ ይግባና የመጀመሪያውም ግብ ሲቆጠር በጣም ወሳኙ ሰው እሱ ነበረ። ሁለተኛውንም አስቆጥሮላቸው ቢያንስ ሊቨርፑል የመጀመሪያውን 45 በአስተማማኝ ሁኔታ ጨርሶ ሁለተኛውን 45 በጥንቃቄም ቢሆን ጨርሶ ድል ያደረገበት ነው። እንደሚታወቀው በ15 ቀን ውስጥ አምስት መርሃ ግብር ወጥቶበት እንደነበረ እናስታውሳለን። ሁለቱን ተወጥቷል፣ ሶስት ይቀሩታል። በሊቨርፑል በኩል ተጨማሪ የቡድን ዜናዎችን እናደርሳችኋለን። ቼልሲዎች ልክ እንደ ማንቸስተር ዩናይትድ ሁሉ ለተቃውሞ ዝግጁ ናቸው ተብሏል። በቼልሲም በኩል ለተቃውሞ የጋበዛቸውን ጉዳይ እናደርሳችኋለን። በቼልሲ ቤትም አብዮት ያስፈልገናል፣ ክለባችንን መልሱልን የሚሉ የሰሞኑ መፈክሮች በማንቸስተር ዩናይትድ ብቻ ሳይሆን በቼልሲም በኩል አሉ። የቼልሲ ደጋፊዎች ጠብቁን። ማንቸስተር ሲቲ በጣም ወሳኙን ሰው አምስተኛው የማንቸስተር ሲቲ አባል አድርጎ በዚህ ጥር ጀምሮ ከተቀላቀሉት ማለት ነው አምስተኛው ሰው ወደ ማንቸስተር ሲቲ እየመጣ ነው። የሲቲ ቡድን የማጠናከር ሂደት በአጭር ጊዜ ውስጥ እንደቀጠለ ይገኛል። ከዛ በተጨማሪ በፕሪሚየር ሊጉ ሌሎች ትልልቅ ክለቦቹንም እናነሳለን። በአውሮፓም ትልቆቹን ክለቦች የተመለከቱ ጥንቅሮቻችን ለእናንተ ውድ አድማጮች በቅደም ተከተል ይደርሳሉ። እንደ ሁልጊዜው ታዲያ like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ከእኛ ጋር እንድትቆዩ በአክብሮት እንጋብዛለን። አጠር አጠር ያሉ ስፖርታዊ መረጃዎቻችንን እንጀምር። ውድ ቤተሰቦቻችን፣ እንደሚታወቀው በሪያል ማድሪድ ቤት ከ100 ቀናት በፊት ክለቡ ባጋጠመው መጠነ ሰፊ ጉዳት ምክንያት ወጣቱ ተጫዋች ራውል አሴንሲዮ ተከላካዩ የማድሪድን ዋናውን ቡድን እንዲቀላቀል ተደርጎ ነበረ። በእነኚህ 100 ቀናቶች ውስጥ 23 ጨዋታዎችን ተጫውቷል፣ 14ቱን ጀምሯል። በሪያል ማድሪድን ቤት በዋነኝነት ኮንትራቱን አራዝሞ የቡድኑ አካል እንደሚሆን በካርሎ አንቸሎቲ በኩል ተረጋግጧል። ከባርሴሎና ጋር በተያያዘ የባርሴሎና አሰልጣኝ ሃንሲ ፍሊክ አሁን በጥሩ ሁኔታ ተጫዋቾች ሲጫወቱ እየተመለከትኩኝ ይገኛለው። ተፎካካሪነታችን አሁንም አለ፣ ነገር ግን እኛ ዋነኛ ፍላጎታችን አሁንም በዓመቱ መጨረሻ ላይ የስፔን ላሊጋን ማሸነፍ ነው ብለዋል። ባርሴሎና፣ አትሌቲኮ ማድሪድ እና ሪያል ማድሪድ ለዘንድሮ የስፔን ላሊጋ ዋንጫ የተፋጠጡ ሶስት ክለቦች ናቸው። ፉክክሩ ከበዛበት የጣሊያን ሴሪ ቀጥሎ በጣም ፉክክር ያለበት የዘንድሮ የስፔን ላሊጋ ነው። በተለይም ያላቸው የነጥብ መቀራረብ እጅግ በጣም ተጠባቂ እንዲሆን አድርጎታል። እሳቸውም ሃንሲ ፍሊክ የሚያነሱት ነጥብ ይሄንን ነው። ፉክክሩ በጣም ከፍ ያለ ነው። በዚህ ፉክክር ውስጥም ተጫዋቾች እያደረጉት ባለው ነገር ደስተኛ ነኝ፣ ህልሜ ግን ዋንጫው ነው ብለዋል። ዘንድሮ እንግዲህ ማን ያሳካዋል የሚለው ይጠበቃል። ራንደል ኮሎ ሙአኒ በጥር ካየናቸው የውሰትም ይሁን የቋሚ ዝውውሮች እጅግ በጣም ምርጡ ዝውውር ማለት ማጋነን አይሆንም። ስድስት ግቦችን በአምስት ጨዋታ ነው፣ ያውም ከተጫወተው አንድ ጨዋታ በላይ ግብ አስቆጥሯል። ያውም የሴሪው ትልልቅ ክለብ እንደ ናፖሊ ያለ ክለብ ላይ ግብ ያስቆጠረ፣ ኢምፖሊና ኮሞ ላይ ሁለት ግቦችን በጨዋታ አስቆጥሮባቸዋል። በአውሮፓ ሻምፒዮንስ ሊግ ፒኤስቪ ላይ ብቻ ነው ምንም ግብ አስተዋጽኦ ያልነበረው። ኢንተር ላይ assist አድርጓል። ቡድኑ 1-0 በሆነ ውጤት በኮንሳሳኦ ልጅ ግብ 1-0 ሲያሸንፉ ኢንተርን assist ያደረገለት ራንደል ኮሎ ሙአኒ ነበረ። አጀማመሩ በጣም አስደናቂ ሆኗል። የበርካታ ክለቦችንም ቀልብ ስቧል። 50 ሚሊዮን ዩሮ በፓሪሰን ዠርሜን በኩል ለቋሚ ዝውውር የተለጠፈበት ሂሳብ ነው። አልናስር ከክርስቲያኖ ሮናልዶ በተጨማሪም አዲሱ አጥቂያቸውን አስደናቂ ጅማሬ ያደረገውን ዡዋን ዱራንን በኤዥያ ሻምፒዮንስ ሊግ ጨዋታ እንደማያሳትፉት አረጋግጧል። ምክንያቱ ደግሞ ለተጫዋቹ በቂ እረፍት ከመስጠት አንጻር ብቻ ነው ተብሏል። ስለሆነም ሮናልዶም እንዲሁ ደግሞ ዡዋን ዱራንም ከኤዥያ ሻምፒዮንስ ሊግ ጨዋታ ውጭ የተደረጉት በእረፍት ምክንያት ነው። ወደ እናት ክለቡ ሳንቶስ ካመራ በኋላ አስደናቂ ጅማሮን እያሳየ ይገኛል። ብራዚላዊ ኮከብ ኔይማር ጁኒየር በላቲን በተደረገ ጨዋታ ለሳንቶስ የመጀመሪያ ግቡን አስቆጥሯል በፍጹም ቅጣት ምት። ከዚህም በተጨማሪ ለጎል የሚሆን ኳስም አመቻችቶ አቀብሏል። ኔይማር የመጀመሪያ ጎሉን ያገኘው በፍጹም ቅጣት ምት ሲሆን ወደ ፍጹም ቅጣት ምት ክልል ያደረገው ሩጫ ጥፋት እንዲሰራበትም አድርጎ ነው ፍጹም ቅጣት ምቱ የተሰጠው። ኔይማር ጁኒየርም በጨዋታው የተሰጠው rating 9.1 ነው። በተጨማሪም የጨዋታውም ኮከብ ተብሎ ተመርጧል። እሱ እቅዱ ራሱን በደንብ አሳይቶ ዳግም ወደ አውሮፓ እግር ኳስ መመለስ እንደሆነ ይታወቃል። ህልሙ ባርሴሎና ቢሆንም ሃንሲ ፍሊክ እና እንደዚሁ ደግሞ ራሱ ባርሴሎና እንደ ቡድን ግን ተጫዋቹን ዳግም ይመልሱታል ተብሎ አይጠበቅም። በእግር ኳስ ካየናቸው የ9 ቁጥር አጥቂ ውስጥ ብራዚላዊ ተጫዋች አድሪያኖ የሚረሳ አይደለም። ምንም እንኳን የእግር ኳስ ህይወቱ አጨራረሱ እጅግ በጣም መጥፎ የሚባል ወይም ደግሞ ከጠበቅነው በታች የሆነ አጨራረስ ቢሆንም በእግር ኳስ ህይወቱ የነበረው ግን እንደ አጥቂ ካየናቸው ምርጥ 9 ቁጥሮች ምንም ጥያቄ የለውም። ዛሬ 43ኛ ዓመቱ ላይ ይገኛል። 27 ግቦችን ለብራዚል ብሔራዊ ቡድን በ48 ጨዋታ ብቻ ያስቆጠረ፣ አራት የሴሪኤ ዋንጫዎችን ያነሳ፣ 99 በ rate ደረጃ በሙከራ ደረጃ 99% rate የተሰጠው ነው። አክርሮ የሚመታቸው ኳሶች እጅግ እጅግ በጣም የተለዩ ናቸውና የእሱን ያህል ኳስ አክርሮ የመምታት የተሻለ rating ያለው ተጫዋች የለም። ምናልባት እነ ሀልክን ልናነሳ እንችላለን፣ ሌላኛው የሆነ ብራዚላዊ። ይህ ተጫዋች ግን 99 ነው የመምታት power በ rate ደረጃ የተሰጠውና እጅግ በጣም የተለየው ተጫዋች ዛሬ 43ኛ ዓመቱ ላይ ይገኛል። ሊዮኔል አንድሬስ ሜሲ እንግዲህ በባርሴሎና ቤት ሁለተኛ ሆኖ መጨረስን ማንም ሰው ተቀባይነት እንዳለው አድርጎ አይቆጠርም። ያ ማለት ባርሴሎና ትልቅ ክለብ እንደሆነ ያሳያል ብሏል። ነገር ግን ባርሴሎና ዋንጫ እንኳን ባይበላ በእርግጠኝነት የምነግራችሁ ነገር ለዋንጫው ቅርብ ሆኖ ነው የሚያጠናቅቀው ብሏል። ለዚህ ነው ባርሴሎና ሁልጊዜም የዓለማችን ትልቁ ክለብ የምለው ብሏል። ምንም ጥርጥር የለውም። በባርሴሎና ቤት ነው ያደገው። እዚህ ለመድረሱ ምክንያት ባርሴሎና ነው። ከታዳጊ ቡድን ጀምሮ እስከ ሕክምና ድረስ ላስፈለገው ነገር ባርሴሎና ብዙ ዋጋ ከፍሏል። ተጫዋቹን በእርግጥ አላሳፈራቸውም። የባርሴሎናንም ታሪክ በትልቁ ገንብቶ በባርሴሎና ቤት ብዙ ትልልቅ ቁጥሮችንም ጥሎ የወጣ ተጫዋች ነው። እግር ኳስን ሲያቆም በካምፕኑ ዙሪያ የመኖር እቅድ እንዳለው ይታወቃል። ባርሴሎና ትልቁ ክለብ ነው የምለው ግን ለዚህ ነው ብሏል። በሪያል ቤት ጥሩ ጊዜን በማሳለፍ ላይ የሚገኘው ብራዚላዊ ተጫዋች አንቶኒ ሳንቶስ በክለቡ ደስተኛ መሆኑን ተናግሯል። እየሰራ በሚገኘው ነገር ደስተኛ ነኝ ብሏል አንቶኒ ሳንቶስ።
ይህ ተጫዋች በሪያል ቤቲስ ቤት ከመሆኑ በፊት ያው እንደሚታወቀው በዩናይትድ እጅግ በጣም ደካማ የሚባሉ ወደ 2 ዓመት ገደማን አሳልፏል። አንቶኒ በሪያል ቤቲስ ቤት ተሰልፎ በተጫወተባቸው የመጀመሪያ አራት ጨዋታዎች በሶስቱ የጨዋታም ኮከብ ተብሎ ተመርጧል። እንዲሁም ሶስት ግቦችን ሲያስቆጥር ሁለት ለግብ የሚሆኑ ኳሶችን ማስቆጠር ችሏል። በአጠቃላይ በአራት ጨዋታም ወደ አምስት የሚጠጉ የግብ አስተዋጽኦች ላይ ደርሷል። ሌላኛው ዩናይትድን ለቆ ለአስቶን ቪላ በውሰት እየተጫወተ የሚገኘው ማርከስ ራሽፎርድ 2025 ከየትኛውም የአስቶን ቪላ ተጫዋች በላይ ብዙ ትልልቅ የግብ ዕድሎችን መፍጠር የቻለም ተጫዋች ነው። 45 ደቂቃ ብቻ ነው በአጠቃላይ በድምር ለአስቶን ቪላ ራሱ ጨዋታን ያደረገው። ግን የፈረንጆች አዲስ ዓመት ከገባ በኋላ ለአስቶን ቪላ ብዙ ትልልቅ የግብ ዕድል በመፍጠር እሱ ነው። በዚህ ሳምንትም ለተቆጠረችው ግብ የእሱ ቅጣት ምት በጣም ወሳኝ ነበረች። እሱ የመታትን ኳስ ነው ብረት ሲመልሳት ኦሊ ዋትኪንስ ወደ ግብነት የቀየራት። በዩናይትድ ቤት ከለቀቁ በኋላ የሁለቱም ጅማሮ በፕሪሚየር ሊጉ ራሽፈርድ እንዲሁም በስፔን ላሊጋ በሪያል ቤቲስ የአንቶኒ ሳንቶስ አጀማመር አስደናቂ ነው። ሲቲ በጥር የዝውውር መስኮት አራት እጅግ በጣም ወሳኝ የሚባሉ ተጫዋቾችን ወደ ቡድኑ እንዳመጣ ይታወቃል። ማንቸስተር ሲቲ ከአርጀንቲና ክለብ ሪቨር ፕሌት ያስፈረሙት ወጣቱ የፊት መስመር ተጫዋች ክላውዲዮ ኢችቬሪ ቡድኑን ይቀላቀላል ከቀናት በኋላ። የ18 ዓመቱ አጥቂ ክላውዲዮ ኢችቬሪ በተለይም የአጥቂ አማካኝ ሆኖ መጫወት ላይ በጣም የተካነ ተጫዋች ነው። በዚህ ሳምንት ወደ እንግሊዝ ፕሪሚየር ሊግ በማምራት ማንቸስተር ሲቲን ይቀላቀላል። ማንቸስተር ሲቲ ተጫዋቹን ባለፈው ዓመት በ20 ሚሊዮን ዩሮ አስፈርመው ለአንድ ዓመት በውሰት በሪቨር ፕሌት እንዲቆይ አድርገውት ነበር። የውሰት ጊዜው ተጠናቋል። ከአርጀንቲና ከ20 ዓመት በታች ብሔራዊ ቡድንም ጋር ጊዜ እያሳለፈ ነበረ። አሁን ጊዜው ስለደረሰ ሲቲን ይቀላቀላል። ንብረትነቱ አስቀድሞም የማንቸስተር ሲቲ እንደነበረ ይታወቃል። በቀጣይነት በተለይም የኬቨን ደብሮይነ ትክክለኛ backup ይሆናል ብለው አምነውበታል ጆሴፍ ፔፕ ጋርዲዮላ። በእርግጥ በቀጣይ ክረምት ከዚህም የተሻሉ ተጫዋቾችን ለማምጣት በሳቸው በኩል እቅድ እንደተያዘ ይታወቃል። ሰማዮቹ ቤት ትልቅ ተቃውሞ ተዘጋጅቷል። በፈረንጆች አቆጣጠር February 15 ወይም ከአንድ ሳምንት በኋላ እጅግ በጣም ከበድ ያለውን ተቃውሞ ያደርጋሉ። የቼልሲ ደጋፊዎች የክለቡን አስተዳደሮች በፕሮጀክት ላይ ያላቸውን ተቃውሞ ነው እንግዲህ ለመግለጽ ሰላማዊ ሰልፍ ያዘጋጁት። በተለይም ከቅርብ ጊዜ ወዲህ በእንግሊዝ የነበሩ ትልቅ ክለቦች እንደ ማንቸስተር ዩናይትድ እና ቼልሲ ያሉ ክለቦች ከቅርብ ጊዜ ወዲህ ከዋንጫ እየራቁ ይገኛሉና በዚህም እንግዲህ የክለቦቹ ደጋፊዎች ደስተኛ እንዳልሆኑ ይታወቃል። አንደኛው ደስተኛ ያልሆኑት ሰማዮቹ ናቸው። በዚህም የውድድር ዓመት ቢያንስ የአውሮፓ ሻምፒዮንስ ሊግ ትኬትን ክለባቸው እንዲቆርጥ ይፈልጋሉ። ለዋንጫ እንኳን ባይፎካከር ማለት ነው። ግን በተደጋጋሚ ከአውሮፓ ሻምፒዮንስ ሊግ መድረክ ላይ እየተመለከቱት ላልሆነው ክለባቸውም በቀጣይ ትልቅ ተቃውሞ አስተዳደሩ ላይ ለማድረግ በፈረንጆች አቆጣጠር February 25 ወይም ከአንድ ሳምንት በኋላ ቀጠሮ ተይዟል። የመርሳይዱ ክለብ ሊቨርፑል እጅግ በጣም አስደናቂ ጉዞ ላይ ይገኛል። ዘንድሮ እንዳጠቃላይ በፕሪሚየር ሊጉ በ15 ቀን ውስጥ ወደ አምስት የሚጠጉ ጨዋታዎችን እንዲያደርግ ተወስኖበት ነበረም። ከዚህ ውስጥ ሁለቱን ተወጥቷል። ከኤቨርተን ጋር 2-2፣ ከወልቭስ ጋር ደግሞ 2-1 ወልቭስን አሸነፈ። የፊታችን ረቡዕ አስቶን ቪላን ይገጥማል። ከዛ ደግሞ እሁድ በኢቲሃድ ስቴዲየም ሲቲን፣ ከዛ ደግሞ መልሶም ከ3 ቀን በኋላ ሮብ ሊቨርፑል ከኒውካስል ዩናይትድ ጨዋታ ያደርጋሉ። ሊቨርፑል ሮብ ይጫወታል። ቀጥሎ እሁድ ይጫወትና መልሶ ሮብ ይጫወታል። እነኚህ ጨዋታዎች ደግሞ ፋታ የሚሰጡ አይደለም። በተለይም በቀጣይ የቀሩት አስቶን ቪላ፣ ማንቸስተር ሲቲና ኒውካስል በራሳቸው እጅግ በጣም ጠንካራ ቡድን ነው። እነኝን ይገጥማል። ሁለቱን ተወጥቷል። እንግዲህ ማግኘት ከሚገባው 6 ነጥብ አራቱን አሳክቷል። በቀጣይስ ምን ያህል ያሳካል ይጠበቃል። ሊቨርፑል በአንፊልድ ባደረጋቸው ያለፉትም 97 ጨዋታ ላይ ቀድሞ ግብ አስቆጥሮ ተሸንፎ አያውቅም። 88 አሸነፈ። 9 ጨዋታዎችን በአቻ ውጤት አጠናቋል። 40 ጨዋታ ደግሞ በተከታታይ ነው ማሸነፍም የቻለው። አስደናቂ ጉዞ አለው ሊቨርፑል በሜዳውና በደጋፊ ፊት አንፊልድ ሮድ ስቴዲየም ሲጫወት የዘንድሮ ኮከባቸው ምንም ጥርጥር የለውም ሳላ ነው። የፕሪሚየር ሊጉ ከፍተኛ ግብ አስቆጣሪ፣ የፕሪሚየር ሊጉ ከፍተኛ assist አድራጊም እንደሆነ ይታወቃል። መሐመድ ሳላህ በአንድ የውድድር ዘመን በፕሪሚየር ሊጉ ብዙ የግብ አስተዋጽኦ ያደረገው አለፈው 2017-18 የውድድር ዓመት ላይ 42 የግብ አስተዋጽኦን አድርጎ ለእሱ ከፍተኛው ነው። ከዛ 2021-22 የውድድር ዓመት ላይ 36 የግብ አስተዋጽኦን አድርጎ ነበረ። ዘንድሮ ገና ባልተጠናቀቀ የውድድር ዓመት ላይ ሁለተኛውን ምርጡን ጊዜውን እያሳለፈ ነው። ወደ 37 የግብ አስተዋጽኦ አለው። ገና 13 ቀሪ የፕሪሚየር ሊግ ጨዋታ አለ። ከሱ ቀጥሎ ያለው አሌክሳንደር አይሳክ እንኳን ገና 22 ነው ያለውና በ16 የግብ አስተዋጽኦ ከፍ ብሎ ይገኛል። ዘንድሮ በፕሪሚየር ሊጉ እሱን ያህል የግብ አስተዋጽኦ የሚያደርግ ተጫዋች አለ ተብሎ አይታሰብም። ለባላንዶርም ከታጩ ተጫዋቾች አንደኛው እንደሆነ ይታወቃል። ምናልባት በቀጣይ ሊቨርፑል የሚያሳካቸው ትልልቅ ክብሮች ይጠበቃሉ። አንደኛው ፕሪሚየር ሊግ፣ ሁለተኛው አውሮፓ ሻምፒዮንስ ሊግ ነው።
በኤፍኤ ካፕ ሳይታሰብ በፕሌይማውዝ ተሸንፈው እንደወጡ ይታወቃል። ስለዚህ ዘንድሮ በሊቨርፑል triple ዋንጫ አይጠበቅም። የኤፍኤ ካፕ፣ ፕሪሚየር ሊግና ሻምፒዮንስ ሊግ ግን ቢያንስ በፕሪሚየር ሊግና በአውሮፓ ሻምፒዮንስ ሊግ አሁንም ቀዳሚው ቡድን ነው። ሁለተኛው አጋማሽ አድካሚ ነበር ብሏል ሮበርትሰን ከወልቭስ ጋር የነበረውን ጨዋታ። ምናልባት ዕለተ ሮብ ከኤቨርተን ጋር መጫወታችን ጥቂት ተጫዋቾችን አድክሟል። ነገር ግን ዋናው ነገር በሜዳ ላይ ያለንን ልምድና ያለን ሁሉ መጠቀም መሞከራችን ነው ሲል ተደምጧል። ሲያስቆጥሩ ሁላችንም ደንግጠን ነበረ፣ ደጋፊው ተጨንቆ ነበር፣ ግን ለእኛ ይሄ ትልቅ ድል ነው ብሏል። ወልቭስ ሁለተኛ አጋማሽ በጣም ጥሩ ነበሩ። ከመጀመሪያ አጋማሽ በኋላ ጥቂት ለውጦችን አደረጉ እና በተወሰኑ ቁልፍ ቦታዎች ላይ ተጨማሪ አጥቂ ተጫዋቾችን በማስቀመጥ የበለጠ የማጥቃት አቅም አግኝተው ነበረ። ይህም የበለጠ አስቸጋሪ አድርጎብን ነበር ብሏል። ጨዋታውን ግን በድል መወጣታችን ለእኛ ይሄ ጥሩ አጋጣሚ ነው ብሏል። በቀጣይም እንግዲህ በየ3 ቀን ልዩነት ጨዋታ ያደርጋሉ። ሊቨርፑል ለዣቪ ሲሞንስም እንግዲህ ፍላጎት አሳይቷል ተብሏል። በቀጣይ ክረምት አርቢ ሌፕዚግ 60 ሚሊዮን ዩሮን ከፍሎ ለፓሪስ ሳን ዠርሜን ቋሚ ማድረግ እቅድ እንደነበረው ይታወቃል። ይህንንም እንግዲህ ባለፈው ጥር ላይ አብዛኛውን ስራ ሰርተዋል። ግን ይህንን ተጫዋች ከአርቢ ሌፕዚግ ለማስኮብለል በሊቨርፑል በኩል እቅድ ተይዟል። ሲቲም ሌላኛው የዚህ ተጫዋች ፈላጊ ናቸው ተብሏል። በተለይም ኬቨን ደብሮይና በቀጣይ ክረምት ክለቡን ይለቃል ተብሎ ነው የሚጠበቀውና ከአሁኑ ስራዎችን መስራት ይፈልጋሉ ተብሏል በሊቨርፑል በኩል። በሊቨርፑል በኩል ግን አንድ መረጃ ለመጨመር ያክል የዚህ ሳምንት ሮብ በሚያደርጉት ጨዋታ ላይ እጅግ በጣም ወሳኝ ተጫዋቻቸው እንደማይገኝ ተረጋግጧል። ኮዲ ጋክፖ ጉዳት ላይ እንዳለ ይታወቃል። ተጫዋቹም ስለሆነም ከአስቶን ቪላ ጨዋታ ውጭ መሆኑ ተረጋግጧል። የቁርጭምጭሚት ጉዳቱ አሁንም ሊያገግም አልቻለም። በሊቨርፑል በኩል ይህም ተጫዋች። ከማንቸስተር ዩናይትድ ጋር በተያያዘም በማንቸስተር ዩናይትድም ቀጣይ ከአርሰናል ጋር በኦልትራፎርድ ለሚኖራቸው ጨዋታ ክለባችንን መልሱልን የሚለውን የ1958ቱን ተቃውሞ ለመድገም እቅድ እንዳላቸው ባለፉት የስፖርት የመረጃ ክፍለ ጊዜ አድርሰናችሁ ነበረ። አሁን ከካታር አካባቢ የሚወጡ መረጃዎች ማንቸስተር ዩናይትድን እንደ ቀደመ ክለብ ለመመለስ የሚያስችሉት ተብለው በበርካቶች የታመኑት የካታሩ ቢሊየነር ሼክ ጃሲም ቢን አህመድ አልታኒ አሁንም ዩናይትድ ላይ ፍላጎት አላቸው ተብሏል። እንደውም የሼክ ጃሲም ቢን አህመድ አልታኒ አዲሱ እቅድ በራሱ ማንቸስተር ዩናይትድን በብዙ የሚለውጥ ነው እየተባለ ነው። የመጀመሪያው ነገር የሰር ጂም ራትክሊፍን ድርሻ መንካት አይፈልጉም። 27.7 በመቶን የሰር ጂም ራትክሊፍን ድርሻ እንደተጠበቀ አድርገው መግዛት የሚፈልጉት አሁንም የግሌዘርን 72.3% ነው። ይህንን ሙሉ መጠቅለል ይፈልጋሉ። ከዛ ከጂም ራትክሊፍ ጋር መስራት ይፈልጋሉ። ያው ሰር ጂም ራትክሊፍም ዩናይትድን ለማሻሻል በርካታ ነገሮችን እያደረጉ ነው። ግን እሳቸው ደግሞ ከገንዘብ ጋር የተያዘ ትልቅ ፈተና አለባቸው። እናም ይህ ቢሊየነር የሰር ጂም ራትክሊፍ በብዙ እጥፍ የሚበልጡት ቢሊየነር ካታራዊ ሼክ ጃሲም ቢን አህመድ አልታኒ ግን ይሄኛው እቅድ አላቸው ተብሏል። ምናልባትም ይህ የሚሳካ ከሆነ በማንቸስተር ዩናይትድ በኩል የሚፈለገው Glazer out የሚሳካ ይሆናል ማለት ነው። ዩናይትድውያን እነኝህን አሜሪካን ባለሀብቶች አጥብቀው ነው የጠሉት። ምክንያቱም ቡድኑ ላይ እያደረጉ ያለው ነገር ቡድኑን በፍጹም ሊያሻሽለው አልቻለምና ሙሉ ለሙሉ ክለባችንን መልቀቅ አለባቸው በሚል ነው እንግዲህ ዩናይትዶች Glazer out የሚሉ መፈክሮችን ካለፈው ዓመት ጀምሮ ሲያሰሙ ነበረ። አሁን ቀጣይ ደግሞ ክለባችንን መልሱልን የሚለውን የ1958ቱን መፈክር ይዘው ይወጣሉ። እንደሚታወቀው ማንቸስተር ዩናይትድ በርካታ ዕዳዎች አሉበት። እናም የወጪ ገቢ ሕጉ ተጫዋቾችን አብዝቶ እንዲሸጥና ቁልፍ ተጫዋቾችን እንዲያመጣ ብቻ የሚያደርግ ስትራቴጂን እየተከተሉ እንደሆነ ይታወቃል። ራትክሊፍ ይህንን እዳቸውን ታዲያ ለመሰረዝ ምንም ጥርጥር የለውም የአረቡ ባለሀብት ሼክ ጃሲም ቢን አህመድ አልታኒ ያስፈልጋሉ። የአረብ ምንጮች ዛሬ በስፋት ይህንን መረጃ ይዘው ወጥቷል፣ የካታር ሚዲያዎችም ጭምር። ግን ግሌዘሮች በቀላሉ ዩናይትድን ይለቃሉ ወይ? ሌላኛው ጥያቄ ነው። ግን ምንም ጥርጥር የለውም በገንዘብ ዙሪያ የማንቸስተር ዩናይትድን 100% ችግር ይፈታሉ። ያለበትንም ዕዳ ከፍላለሁ ብለው ነበር ካስታወሳችሁ ዩናይትድን ያኔ ለጨረታ ግሌዘሮች አቅርበው ከሰር ጂም ራትክሊፍ እና ከሼክ ጃሲም ቢን አህመድ አልታኒ ጋር ድርድር በነበረ ሰዓት የነ ሼክ ጃሲም ቢን አህመድ አልታኒ group ይዞት የመጣው አንደኛ ነገር የዩናይትድን አጠቃላይ ዕዳ እንከፍላለን የሚል ነበረ። ግን ያው ግሌዘሮች ማንቸስተርን መልቀቅ ስላልፈለጉ ብቻ የቀረ ሽያጭ እንደነበረ ይታወቃል። የዩናይትድ ደጋፊዎች ምልከታችሁን አጋሩን። ማንቸስተር ዩናይትድ በሩበን አሞሪም መሪነት ከህዳር ወር ጀምሮ በ21 ጨዋታ 33 ግብ ተቆጥሮበታል። እንዲህ ብቻ አይደለም፣ ማንቸስተር ዩናይትድ ውጤት ደረጃ ካየነው በፕሪሚየር ሊጉ ባደረጋቸው ያለፉት 12 ጨዋታዎች ካስቆጠሩት ጎል እጥፍ ተቆጥሮባቸዋል። የድሮ ኃያልነታቸው የከዳቸው ዩናይትዶች በሊጉ ባለፉት 12 ጨዋታ ማስቆጠር የቻሉት 11 ግብ ነው። ወደ 22 የሚጠጉ ግቦች በመረባቸው ላይ ተቆጥሮባቸዋል። ይህም እንግዲህ በተለይም አሰልጣኙን ትልቅ ጫና ውስጥ እንዲገባ ያደረገ ነገር እንደነበረ ይታወቃል። በማንቸስተር ዩናይትድ በኩል እድሜያቸው የገፉ ተጫዋቾች መብዛት፣ ጉዳት፣ የአሰልጣኙ አዲስ ታክቲክ፣ እነኚህ ሶስት ነገሮች ለውጤት ቀውሱ ምንም ጥርጥር የለውም። ለአብነት ያክል እንደ ክርስቲያን ኤሪክሰን ያለ፣ ካሴሚሮ ያሉ ተጫዋቾችን ለመጠቀም እስከ መገደድ ደርሷል። ለሳቸው ታክቲክ የማይመቹም ሆነው ቢገኙም የ33 ዓመቱም ኤሪክሰን በዓመቱ መጨረሻ በነፃ ወኪል ዩናይትድን ይለቃል። ተጫዋቹ ምናልባትም ጫማውን ይሰቅላል፣ አሊያም ደግሞ ጠቀም ያለ ኮንትራት የሚያቀርብለት ክለብ ካለ ይመለከታል ተብሎ ይጠበቃል። ቾድ ኦቢ ማርቲን በማንቸስተር ዩናይትድ የመጀመሪያ ፕሮፌሽናል ጨዋታውን አድርጓል። ሽንፈቱ አዝነናል። በግሌ ግን የመሰለፍ ዕድል ስለተሰጠኝና ህልሜ እውን እንዲሆን ስለረዱኝ አሰልጣኝና ክለቤን ማመስገን አለብኝ። በቀጣይ ለዚህ ቡድን የተቻለኝን ሁሉ አደርጋለሁ። ግብ ማስቆጠር ብቻም ሳይሆን ቡድኑን በብዙ ነገር ማገዝ እፈልጋለሁ ሲል ተደምጧል። ለቀጣዩ ጨዋታ ተጨማሪ ተጫዋቾች ወደ ቡድን ስብስብ ይመለሳሉ ብለዋል ሩበን አሞሪም። ይህ የውድድር ዓመት ለማጠናቀቅ ሁላችንም በአንድነት መስራት አለብን ያሉት ሩበን አሞሪም ቀጣይ ደግሞ ጉዳት ላይ ያሉ ተጫዋቾች መመለሳቸው ለእኛ ጥሩ አጋጣሚ ነው ብለዋል። ቀጣይም ጨዋታ ለማንቸስተር ዩናይትድ ያለምንም ጥርጥር ከዚህ በኋላ የሚኖሩ እያንዳንዱ ጨዋታዎች ከማንም ጋር ቢሆኑ በጣም ፈታኝ ናቸው። ማንቸስተር ዩናይትድ በዚህ season 4 ድል፣ 6 አቻና 4 ሽንፈት በኤሪክ ቴንሃግ ስር፣ 3 ድል፣ 1 አቻና ምንም ሽንፈት በሩድ ቫን ኒስተልሮይ ስር፣ 9 ድል፣ 3 አቻ፣ 9 ሽንፈት በሩበን አሞሪም ስር። በንጻሬ ከተመለከትነው የሩድ ቫን ኒስተልሮይ የዚህ ውድድር ዓመት በማንቸስተር ዩናይትድ አሰልጣኝነት እጅግ በጣም ስኬታማ የሚባል ነው። ቀጥሎ የኤሪክ ቴንሃግ በሁለተኝነት ተቀምጧል። ሶስተኛ ያለው የሩበን አሞሪም ነው። በጣም ዝቅተኛ ውጤት። ዩናይትድ እንግዲህ እንደ ሚረር ስፖርት ዘገባ ከሆነ የቪክተር ኦስሜንም ሁኔታ እየተከታተለ ይገኛል። ጋላታሳራይ የለጠፈበት ትልቅ የዝውውር ሂሳብ አለ። ናፖሊ የለጠፈበት ትልቅ የዝውውር ሂሳብ አለ። አሁን በውሰት ለጋላታሳራይ እየተጫወተ ነው። ፓሪሰን ዠርሜንም ሌላኛው እቅዳቸው ነው። ራንደል ኮሎ ሙአኒንም እንግዲህ ለመልቀቅ ፍላጎት እንዳለ ይታወቃል በቋሚነትና ዩናይትድ ገፍቶ የሚሄድ ከሆነ እዚህ ተጫዋች ላይ እንግዲህ ከፓሪሰን ዠርሜን ከበድ ያለ ፈተና ይጠብቃቸዋል። የቪክተር ዮኬሬስ ዝውውር እንኳን ያበቃለት ይመስላል። በዩናይትድ በኩል የአውሮፓ ሻምፒዮንስ ሊግ ተሳትፎና የተጫዋቹ ዕድሜ መግፋት በሁለቱ አካላት መካከል ድርድሩን በጣም ያዘገየዋል ወይም እንዲቀር ያደርገዋል እየተባለ ነው። በአርሰናል በኩል ዘንድሮ በጉዳት እየታመሱ ነው። አማራጮችን ማየት አለባቸው። የጥር የዝውውር መስኮት ተዘግቷል። ስለዚህ አርሰናል ማስፈረም የሚችለው በኮንትራት ነፃ የሆነን ተጫዋች ብቻ ነው፣ ወይም የትኛውም ክለብ እየተጫወተ ያልሆነ በዚህ ሰዓት ነፃ የሆነን ተጫዋች ማምጣት ይችላል። አሁን ላይ ታዲያ በርከት ያሉ የዜና ምንጮች በተለይም ከሳውዲ አረቢያ አካባቢ እየወጡ ያሉት የቀድሞ የሊቨርፑል ኮከብ ለአርሰናል አማራጭ ይሆናል እያሉ ነው። ለሳውዲው ክለብ እየተጫወተ የሚገኘው የቀድሞ የሊቨርፑል ተጫዋች ሮቤርቶ ፊርሚኖ በክለቡ ያለውን ኮንትራት ሊያቋርጥ ይችላል ተብሏል። እንደ ምክንያት የተነሳው ደግሞ አልአህሊ አሰልጣኝ ጋሌኖ ከፖርቶ ካስፈረሙ በኋላ ሮቤርቶ ፌርሚኖን ከሳውዲ ሊግ ቡድናቸው ውጭ አድርገውት በኤዥያ ሻምፒዮንስ ሊግ ላይ ብቻ ነው ስሙን ያካተቱት። ተጫዋቹ በዚህ ደስተኛ ስላልሆነ ኮንትራቱ እንዲቋረጥለት ይፈልጋሉ እየተባለ ይገኛልና ጊቭሚ ስፖርት ምናልባት አርሰናሎች ሊያዩት የሚገባ ትልቁ አማራጭ እያለ ነው። በዚህ ሰዓት እንደ ራሂም ስተርሊንግ ያለን ተጫዋች ወደ ቡድኑ ያመጣ ክለብ አርሰናል እንደ ሮቤርቶ ፌርሚኖን ያለ ተጫዋች እስከ ዓመቱ መጨረሻ በ9 ቁጥር ቦታ ላይ ቢያስፈርመው የተሻለ አማራጭ አይሆንም ወይ? አርሰናል ያናጋሩን በዚህም ዓመት ወደ 27 የሚጠጉ በድምሩ ጉዳቶችን ያስተናገደ ቡድን ነው። Almost የቡድኑ ሁሉም ተጫዋቾች ጉዳት ያስተናገዱ ያህል ቁጥር ነው። ይሄ በንጻሬ ከተመለከትነው ያው አንድ ተጫዋች ሁለት ጊዜም ሊጎዳ ይችላል። በድምሩ ግን 27 የጉዳት ዝርዝሮችን ያስመዘገበ ክለብ ነው በፕሪሚየር ሊጉ። ቀጥሎ ያለው ብራይተን 22 ጉዳቶችን፣ ቶትናም 22 ጉዳት፣ አስቶን ቪላ 21፣ ማንቸስተር ዩናይትድ 20 ጉዳት፣ ኢፕስዊች ታውን 19፣ ማንቸስተር ሲቲ 18፣ ቼልሲና ኒውካስል 17፣ ክሪስታል ፓላስ እና ሊቨርፑል 14 14 ጉዳቶችን አስመዝግቧል። በዚህ season ዝቅተኛ ጉዳት ያስመዘገቡት ፉልሃም እና በርንማውዝ 9 9፣ እንደዚሁም ዌስትሃም ዩናይትድ ደግሞ 20ኛ ደረጃ ነው ያለው በጉዳት ዝርዝር ብዛት ስድስት ተጫዋች ብቻ ነው የተጎዳበት። በዚህ ረገድ ፉልሃም ከጉዳት ነፃ የሆነ፣ አርሰናል ጉዳት የበዛበት ክለብ ማለት እንችላለን። የለንደኖቹን ክለቦች በፕሪሚየር ሊጉም የሚገኙ top six ክለቦችን የጎል ልዩነት ካየን በፕሪሚየር ሊጉ በነጥብ የሚመራው ሊቨርፑል 36 የግብ ልዩነት አለው። አርሰናል ያለ ንጹህ 9 ቁጥርም እየተጫወተ አሁን ደግሞ ጭራሽ በሐሰተኛ 9 ቁጥር የሚያጫውተንም ሃቨርዝንም አጥቶ በአጠቃላይ እስካሁን 29 የግብ ልዩነት አለው። ግን ከዚህ በኋላስ በምን አይነት መንገድ ይህን ያስቀጥሉታል የሚለው ይጠበቃል። ሲቲ 17፣ ቸልሲ 13፣ ቶትናም 12 የግብ ልዩነት አላቸው። ዩናይትድ በዚህ ረገድ አሁን 7 የግብ ዕዳ ያለበት የፕሪሚየር ሊግ ክለብ ነው። የአርሰናል ተጫዋች ስለ ካይ ሃቨርትዝ ሲያወሩ ሰምቻለሁ ብሏል ሚኬል አርቴታ። እኛም ስለሱ እያወራን ነበር፣ ምክንያቱም ሁሉም ሰው ስለ ጉዳት ጉዳይ በጣም አዝኗል። እንደ ቡድን የእግር ኳስ ጨዋታዎችን ለማሸነፍና ተፎካካሪ ሆኖ እንዲቆይ የተለየ መንገድ መጠቀም አለብን። ሃቨርዝን ማጣት እጅግ በጣም ያልታሰበ ነው። በቡድን ውስጥም ይህ ነገር ሲወራ ሰምቻለሁ ብሏል አሰልጣኝ ሚኬል አርቴታ። ኢታን ንዋኔሪ በ25ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ከማንኛውም ተጫዋች የበለጠ የተሳኩ dribble ኦችን አድርጓል። ሰባት ስኬታማ dribble አድርጓል። አሁን በርካቶች እዚህ ተጫዋች ላይ ጥያቄ እያነሱት ያሉት ነገር በቀጣይ ቡካዮ ሳካ ከወራት በኋላ ከጉዳት አገግሞ ሲመጣ ኢታን ንዋኔሪ ወዴት ይሄዳል የሚል ነው። ምክንያቱም ተጫዋቹ ራሱን በአጋጣሚም ቢሆን በደንብ አሳይቶ የአርሰናል ቁልፍ ተጫዋች እንደሆነ አስመልክቶናል። በተለይም አርሰናል በኪንግ ፓወር ስቴዲየም በሌስተር ሲቲ በተፈተነበት ጨዋታ እንደ ተጫዋች በጣም ምርጥ ጊዜ ያሳለፈው ሁለት ጊዜ፣ አንድ ጊዜ ብረት ወደ ውስጥ ወደ ሜዳ ውስጥ ኳስ መልሶበታል። አንዴ ብረቱን አግዳሚውን ታካ ወደ ውጭ ወጥታበታለች። ጨዋታው ላይ ልዩነት ፈጣሪ ነበረ። ይህ ተጫዋችም እንግዲህ በዚህ ሳምንት የተሳኩ dribble ኦችን በማድረግ ቀዳሚው ተጫዋች ነው። በኢታን ንዋሪም በኩል በቀጣይ 10 ቁጥር መለያንም የመልበስ እድል አለው እየተባለ ይገኛል። በአርሰናል ቤት ይገባዋል። የግል ምልከታችሁን አጋሩን ውድ ቤተሰቦቻችን። ለእናንተ ውድ አድማጮቻችን ከታላላቆቹ ክለቦች ለዚህ ሰዓት መርጠን ብትሰሟቸው ያልናቸው ስፖርታዊ ጥንቅሮቻችን እዚህ ጋር በቁ። በቀጣይ እስክንገናኝ ሰናይ ጊዜ።